ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ። ዛሬ የማዘጋጀው ሽሮ በ kale ነው። Kale የተሰኘው ቅጠል ልክ እንደ ጎመን አይነት አረንጓዴ ቅጠል ነውና ጥሬውንም ይበላል፣ እንደ ጎመንም በስሎ መመገብ ይቻላል እና እሱን ነው የምጠቀመው በጎመን ምትክ ማለት ነው። ግን እናንተ ጎመን ካላችሁም ጎመን ወይም ደግሞ ሌላ አይነት ቆስጣ አይነት አረንጓዴ ቅጠል ካላችሁ በሱ ምትክ ወይም ሌላ አይነት አትክልት መጠቀም ትችላላችሁ ለእናንተ ከተስማማችሁ። እንደምታዩት ሽንኩርቱን በዘይት ጠበስ ካረኩኝ በኋላ ትንሽ ቲማቲም ጨምሬበታለሁ። የተከተፈ fresh ቲማቲም ነው የተጠቀምኩት እኔ። እናንተ የጣሳም ብትጠቀሙ ወይ ደግሞ እንደ tomato paste ሳልሳ አይነት ቲማቲም ብትጠቀሙ ቃናው ላይ ብዙ ለውጥ ያመጣል ብዬ አላስብም። ቲማቲሙን ከሽንኩርቱ ጋር ትንሽ ጠበስ ካረኩትኝ በኋላ በርበሬ አንድ ማንኪያ በርበሬ ጨምራለሁ። የምጠቀመው ሽሮ ምጥን ሽሮ ስለሆነ በርበሬ በእርግጥ አያስፈልገውም። ግን ያው አንድ ማንኪያ በርበሬ የተጠቀምኩትኝ ለቅመም፣ በርበሬ ያው የራሱ ቅመም እንዳለው ታውቃላችሁና አንዳንዴ እንደዚህ ወጥ ውስጥ ጠብ ስናደርገው የበርበሬው ቅመም የምንሰራውን ወጥ ቃና ይሰጠዋል፣ ቆንጆ ቃና ይሰጠዋል፣ ከለሩንም ያሳምረዋል በማለት ነውና አንድ ማንኪያ በርበሬ ነው የጨመርኩበትኝና አንድ ላይ በርበሬውንና ሽንኩርቱን ቲማቲሙን አቁላላቸዋለሁ ማለት ነው። እንዳይዝብኝ ውሃ ጠብ እያደረግኩኝ። እንደምታዩት ቁሌቱ ዘይቱን ተፍቷል እና እንደዚህ ውሃውን መጠጥ አድርጎ ዘይቱን ትፍት ሲያደርግ በደንብ ዝግጁ ነው ማለት ነው። ጨው ለቃና ጨምሬ አሁን እንደምታዩት kale ኡን እየጨመርኩ ነው፣ የ kale ኡን ቅጠል። እና እንደምታያቸው ቅጠሎቹ በጣም ትናንሾች ናቸው እና ይህ ቅጠል ያደገው ትላልቁ ቅጠል ሳይሆን ቀንበጦቹ ገና ትናንሾቹ ናቸውና ብዙ እሳት አይፈጁም። ቃናቸውም ለስለስ ያለ ነው ሲሰራ። ለዛ ነው ይሄንን የመረጥኩትኝ። ያው እንግዲህ የጎመን ወይ ደግሞ የአረንጓዴ ቅጠል ጸባይ ታውቃላችሁ። ብዙ ቅጠል ሆኖ ሲሰራ ሙሽሽ ብሎ አንድ እፍኝ የማይሞላም እና አሁንም እንደዚህ አንድ መለስተኛ box ነው የጨመርኩበትና ግን ሙሽሽ ብሎ አንሷል። ያንን እያሰብን ነው እንግዲህ ስንሰራ፣ ለብዙ ሰው የምንሰራ ከሆነ የምንመጥነው። ጎመኑን ከቁሌቱ ጋር ትንሽ ጠበስ ካረግነው በኋላ ቀጥለን ሽሮ ነው የምንጨምረው። ግን እንደዚሁም እንዳለ መቅረብ ይችላል። እንደውም እንደዚሁ ቢቀርብ ጤነኛም ነው። ያው ዛሬ መስራት ያሰብኩት ከሽሮ ጋር ስለሆነ ሽሮ ጨምርበታለሁ እንጂ እንዲህም ጠበስ አድርገነው ለማዕድ ቢቀርብ አሪፍ ምግብ ነው የሚሆነው። አንዳንድ ጊዜ ጎመን የማይወዱ ሰዎች አሉና ምናልባት የጎመን ቃናውን ሸፈን ለማድረግ እስቲ በሽሮም ብንቀላቅለውና ከሽሮ ጋር ቢሰራ ሊበላ ይችላል በማለትም ነው፣ እንደ አንድ ዘዴም ነው ልጠቀመው ያሰብኩትኝና እንግዲህ እሺ ወደሚቀጥለው ደግሞ እንሄዳለን። ቅጠላችንን ትንሽ ካቁላላን በኋላ ሽሮ ነው የምንጨምረው። ሽሮውን እንግዲህ በውሃ በጥብጦ መጨመር ይቻላል። እኔ ግን በደረቁ ነው እንደዚህ ሁሌ ሽሮ ስሰራ ምሰራው፣ ከቁሌቱ ጋር ትንሽ አመስ አመስ አድርጌ የሽሮ ዱቄት የቁሌቱ ላይ ያለውን ቃና በሙሉ ምጥጥ አድርጎ ትንሽ አብሮ ጠበስ ካለ በኋላ ነው ውሃ የምጨምረውና ለቃናው መጣፈጥ ቆንጆ ይሆናል ብዬ ስለማስብ ነው እንደዛ ማድረገው። ግን በውሃም በጥብጦ ከላይ ፈሰስ አድርጎ መስራትም ይቻላል። ለተወሰነ ደቂቃ ሽሮውን ከቁሌቱ ጋር እንደዚህ እሽት እናደርገዋለን በደረቁ። ቀጥሎ የምናደርገው ውሃ ነው የምንጨምረው፣ ያው እንከልሰዋለን ማለት ነው። እና በትኩስ ውሃ ብንከልሰው ስራችንን ያፋጥንልናል። ያው ምግባችን ስለማይቀዘቅዝብን በትኩስ ውሃ ቢከለስ መልካም ይሆናል። ሽሯችንን ያው በምንፈልገው አይነት ቅጥነት አይነት ነው የምንከልሰውና ወፍራም ሽሮ የሚወድ ሰው ያው ወፈር ያለ፣ ቀጭን ሽሮ የሚወድ ሰው ደግሞ ቀጠን ያለ ስለሆነ ውሃውንም ልክ በዛ መጠን ነው የምንመጥነው። በተጨማሪም ደግሞ ያው ሽሮ ሲሰራ መንተክተኩ አይቀርምና ሲንተከተክ ያጥራል እና ያንን እያሰብን ነው ውሃችንን የምንመጥነው ማለት ነው። ውሃ ከተከለሰ በኋላ ያው ከድነን እናንተከትከዋለን። ብዙ ጊዜ ሽሮ ስሰራ እኔ ከከለስኩትኝ በኋላ መጀመሪያ በኃይለኛ እሳት ነው የማንተከትከው። ግን በኃይለኛ እሳት መቶት ልክ መንተክተክ ሲጀምር ውሃ እሳቱን ቀንሼ ለስለስ ባለ እሳት ደግሞ እንዲንተከተክ አደርገዋለሁ። እና ያው ሽሮ ታውቃላችሁ ለረጅም ሰዓት ሲንተከተክ ቃናውና መጣፈጡ የበለጠ እየጎለበተ እየጎለበተ በጣም ሀሪፍ ነው የሚሆነው እና እንደዛ ነው የማደርገው ማለት ነው። አሁን እንደምታዩት ትክትክ ብሏል። እሳቴን ቀንሼ በለሰለሰ እሳት አስመታዋለሁ ማለት ነው። እንደምታዩት እንግዲህ የኔ ሽሮ ተንተክትኮ እንደምፈልገው አይነት ውፍረት ላይ ደርሶ ለማዕድ ዝግጁ ነው። በአናቱ ትንሽ ቃሪያ ጣል አድርጌ ነው የማቀርበው። አብሬ የሰራሁት ኬልም እንደምታዩት ሟሿል፣ ግን ይታያል እና ያው ከሽሮ ጋር ሲቀርብ ከላይ ቅጠሉ መታየቱ አይቀርም። ቃናው በጣም ቆንጆ ሽሮ ሽሮ ነው የሚለው። ኬል ወይም ደግሞ ጎመን መጨመሩ ሽሮ ላይ እንዳውም ሽሮ ለሰውነታችን የሚሰጠንን ጥቅም የበለጠ ያጎለብተዋል፣ ጥሩ ያደርገዋል እንጂ ለእኛ አይጎዳንም። እና ጤነኛ ምግብ ስለሆነ በጾምም በፍስክም ሰርተን ልንመገበው የምንችለው አይነት ምግብ ነው። እንግዲህ በያላችሁበት ሞክሩት። በጣም አመሰግናለሁ ስለ ጊዜያችሁ። በያላችሁበት እግዚአብሔር ከእናንተ ጋር ይሁን። መልካም ቀን፣ መልካም ምሽት፣ መልካም አዳር ለሁላችሁም። እሺ፣ ቻው።